በሸገር የ15ኛ ዓመት ክብረ በዓል ለዛሬው የጋዜጠኞች ትውስታ ዝግጅት የመረጥንላችሁ የተወዳጁን ጋዜጠኛና ደራሲ የጳውሎስ ኞኞን ታሪክና አስተዋጽኦ ነው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ጳውሎስ ኞኞ የሥራ ዘመኑ ይለያይ እንጂ በኢትዮጵያ ድምፅና በአዲስ ዘመን ጋዜጣ፣ ዜና አገልግሎት፣ በኢትዮጵያ ቴሌቪዥን እንዲሁም በኢትዮጵያ ሬዲዮ ሰርቷል። ከልብ ወለድ ጽሑፎቹ ውስጥ የአራዳው ታደሰና የጌታቸው ሚስቶች፣ የኔዎቹ ገረዶች ጥቂቶቹ ናቸው። ከታሪክ ጽሑፎቹ አጤ ቴዎድሮስ፣ አጤ ዮሐንስና አጤ ምኒልክ እንዲሁም ኢትዮጵያና የኢጣሊያ ጦርነት ይጠቀሳሉ። በቅርቡ በጳውሎስ ኞኞ ዶክመንቶች ጉዳይ አቶ ኢማሙ ሐሰን እንደሚፈልጉኝ መልእክት ይደርሰኛል። የፈለጉኝ የጳውሎስ ኞኞ ልጅ ሐዋርያው ጳውሎስ የአባቱን reel ቴፖች ለእኛ እንዲሰጡ በመወሰኑ አደራውን ለማስረከብ ነውና ተገናኝተን አስረከቡን። ሐዋርያው ባለህበት አገር ስለ ስጦታው እኛንም ስላሰብከን፣ አቶ ኢማምና ባለቤታቸውም እንደዚሁ የከበረ ምስጋናችን ይድረሳችሁ። ቀደም ብለን የዛሬው ዝግጅት የጋሽ ጳውሎስ መታሰቢያ ነው ብለናል። ለዚህ ዝግጅት አቶ ደረጀ ትዕዛዙ የጳውሎስ ኞኞ መጽሐፍ ደራሲ በጽሑፋቸውም በድምፅም ተሳትፈዋል። ጋዜጠኛ ንጉሴ አክሊሉ እንዲሁም በኢትዮጵያ ቴሌቪዥን የካሜራ ባለሙያ የነበረው ክንፈ ሳህሉ ስለ ጋሽ ጳውሎስ የሚያውቁትን አጫውተውናል። ከአዲስ ዘመንና ከኢትዮጵያ ድምፅ ጋዜጣ ያገኘናቸውን የጋሽ ጳውሎስ ጽሑፎችንም አሰባስበናል። ከቴፖቹ ምን አገኛችሁ ማለታቸው አይቀርም። Reel ቴፖቹ በርካታ ናቸው። አብዛኛዎቹ ዘፈኖች ናቸው። የሜሪ አርምዴ፣ የአስናቀች ወርቁ፣ ባህሩ ቀኜ፣ ብዙነሽ በቀለ፣ ጥላሁን ገሰሰ፣ አለማየሁ እሸቴ ዘፈኖች እንዲሁም ጋሽ ጳውሎስ ያነበበው ደብዳቤዎችና ሌሎችም ዶክመንቶች አሉባቸው። ለማድመጥ መሳሪያና ስራ የሚጠይቁ ቴፖች ናቸው። እነዚህ በ reel tape ያለ ድምፅ ለዛሬ ለመጠቀም እጅግ አስቸጋሪ ነው። ለጊዜው አጣርተን እጃችን ባለው ማጫወቻ ጋሽ ደበላና ዳዊት በብዙ ጥረው ያገኙትን የጋሽ ጳውሎስን የዘፈን ስብስብ እንደተለመደው በዚህ ዝግጅት ጣልቃ እናሰማችኋለን። ለዚህ ዝግጅት እርዳታ ራዳ ያሉትን የሥራ ባልደረቦቻችንን የጳውሎስ ኞኞን መጽሐፍ ደራሲ ደረጀ ትዕዛዙንና ንጉሴ አክሊሉን ክንፈ ሳህሉን እያመሰገንን ጋሽ ጳውሎስ ለእግዜር በጻፈው ደብዳቤ ዝግጅቱን እንጀምራለን። ከዚያ በፊት የተከበራችሁ አድማጮቻችን በያላችሁበት ቦታ ምቹ የረፍት ቀን እንድታሳልፉ እንመኛለን። የእውቁ ጋዜጠኛ የጳውሎስ ኞኞ ዝግጅት እነሆ።
የተላከ ከጳውሎስ ኞኞ ይድረስ ለእግዚአብሔር። እንደምን ከርመሃል እንዳልልህ የምታሳምም እንጂ የምትታመም አይደለም። ደህና ነኝ እንዳልልህ ደህንነቴን ታውቀዋለህና አልደግምም። አናደኸኛል። መቼም አንተ ሁሉንም ነገር ተቆጣጣሪ ነህና በመናደዴ ተቆጥተህ እንዳታስጨረጉደኝ አደራህን። እንዲያውም አቦን የመብረቅ ክፍል ሹም አድርገህ ሾመሃቸዋል ሲሉ ሰምቻለሁና እሳቸውን አዘህ ባልተወለደ አንጀታቸው በመብረቅ እንዳያነጉዱኝ እፈራለሁና አደራህን እንዳታዛቸው። አንተ መቼም የዓለምን ነገር ችላ ብለሃታል መሰለኝ። ድሮ ትናደድ ነበር። በሰናወር አንዲት ግንብ ቤት ስትሠራ ብታይ እነዚህ ሰዎች ጠገቡ እኮ ብለህ ወታደሮችን አዘህ በአንተ አዝማችነት አፈራረስክባቸው። ዛሬ ግን ይግረምህ ብለው ጨረቃ ዳርቻ ድረስ ብረት አድበል ብለው ላኩ። ነገሩን ንቄው ነው እንጂ እኔ እንኳን ይችን ደብዳቤን በዚያችው አሎሎ ውስጥ ዶዬ ልልክልህ አስቤ ነበር። ግን በዚህ በኩል ቢደርስ ይሻላል ብዬ ተውኩት። ባትቆጣኝ አንድ የምልህ ነገር አለኝ። ከዚህ እኔ ካለሁበት መንደር ያሉ ሰዎች ይኖር አይኖር እያሉ ይጠራጠሩብሃል። እንዲያውም ከናካቴው የለም የሚሉህም አሉ። ዋ የአንተ አንድ ወጤ ሺ እንደሚገል አላወቁም። አሁን እኛም ጠዋትና ማታ እንደ ድኩላ በስጋት መሸማቀቁ ሰልችቶናልና ይህን የሰላም ማማሰያ የሚሰሩትን ሰዎች ሁሉ ጥበባቸውን ድፍን አድርግባቸውና እኛም እንደ ልባችን ተንፈራጠን እንቀመጥ። አሁን እኮ መቼም ያለብን ስጋት እንዲህ አይምሰል። ላውስ መቻጣውና እነግርሃለሁ። አንዱ አንድ ሲሠራ፣ አንዱ ደግሞ ሌላ ይሠራል። ይኸውልህ እንዲህ መላቅጡ ጥፍት ባለው መንደር ውስጥ የማለልን ለአንተ መስገዱን ትተን ለመሳሪያው ሰሪዎች መሰጋገር ጀምረናልና ብትፈልግ ገነት ሆና እንዳትቀርብህ ለራስህ ስትል አስብበት።
ይህን አሰጋጅ የሆነውን መሳሪያ የሚሰሩትን ሰዎች ጥበብ አጥፋባቸውና ለአንተ ብቻ ሰጋጆች እንድንሆን በጉዳዩ አስብበት። ያለዚያ ያቺን አዘጋጅቼላችኋለሁ ያልካትን ገነትን ለብቻ ታቅፋት እንደምትቀር እወቀው። ላውስ መቻጣውና እነግርሃለሁ። ብቻ ብቻ እንደምንም ብለህ እኔን ከዚያችሁ እንድትከተኝ አደራህን። ከራሴ አልፌ ለሌላ ነፍስ አልለምንም። ለምን ብትለኝ ሁሉም ለየራሱ ለምና። መቼም የማትቆጣ ገርነህና ደግሞ አንድ ነገር ለምነህ። ምንድነው እሱ ብትለኝ ነገሩ እንዲህ ነው። የምለምንህም ስለዚች መንደር ኑሮዬ ሲሆን ልመናዬም ሁለት ነገር ብቻ ነው። መቼም እስክንገናኝ ድረስ ደስ ብሎህ ኑር የምትለኝ ቢሆን አፍንጫዬ ድረስ የሚያጠልቀኝን ሀብት ስጠኝ። አይ አይሆንም የምትል ቢሆን ግን ዓለማዊ ምኞት የሚመኘውን ልቤን አብርድልኝና የማላወላውል ባህታዊ አድርገኝ። ያለዚያስ በዚህ በብቅ ጥልቅ ኑሮ አጉላታ አንገላታኝ። ግን ግደለኝ አይደለምና እንዳትጨክን። ለመሆኑ ያ ድሮ በመጥረቢያ አንገቱን ተቆርጦ የተገደለው ያ የኔ ሞክሼ ደህና ነው ወይ? አንገቱንስ እንደነበር ቀጥለህለታል ወይ? ደፈርከኝ አትበለኝና ስምህን ብቻ ወርሼ ቀርቻለሁ ብለህ ንገርልኝ። አጠገብህ ላሉት ለሁሉም እስክመጣ ድረስ በደህና ቆዩኝ ብለህ ሰላምታ ንገርልኝ። አንድ ጊዜ እንደምንም ብዬ ጨክኜ በግድም ቢሆን መምጣቴ አይቀርምና እስከዚያው ድረስ እንዴት ናችሁ በልልኝ። ለመሆኑ አንተ የምትመጣው መቼ ነው? አንተ ትመጣ ወይስ እኔ ቸኩዬ ልምጣ? መልሱን ላክብኝ። ያለ ኃጢአት ለመገናኘት ያብቃን። ደህና ሰንብት። የተላከ ከጳውሎስ ኞኞ፣ የኢትዮጵያ ድምፅ ጋዜጣ፣ የካቲት 25 ቀን 1951 ዓመተ ምህረት።
አንጋፋው ጋዜጠኛ ማዕረጉ በዛብህ ጳውሎስ የተዋጣለት communicator ነው ያሉት ቀለል ባለና ለዛ ባለው ቋንቋ ሐሳቡን መግለጽ ይሆንለት የነበረው፣ በሕዝብ ዘንድ እጅግ ተወዳጅና እንደ ቤተሰብ ይቆጠር የነበረው ጳውሎስ ኞኞ ማን ነው? እናቱ ሲወለድ በመልከ መልካምነቱና በጸጉሩ ዞማነት አማረ የሚል ስም ቢያወጡለትም ከመጽሐፍ ቅዱስ የጳውሎስን ታሪክ ባነበቡ ጊዜ ለልጃቸው የሚስማማው መጠሪያ ጳውሎስ የሚለው ስም መሆኑን አምነው በብዙዎች የታወቀበትን ሁለተኛ ስሙን አወጡለት። አባቱ ኞኞ ግሪካዊ መሆናቸው ከመነገር ውጪ በጳውሎስ ሕይወት ውስጥ ብዙም አስተዋጽኦ የላቸውም። የመጀመሪያ ደረጃ ትምህርቱን በድሬዳዋ ክርስቶስ ትምህርት ቤት የጀመረው ጳውሎስ አራተኛ ክፍል ሲገባ አቋርጧል። ይሁን እንጂ ጳውሎስ ራሱን በንባብ ያስተማረ ሰው ነው ይላል የጳውሎስ መጽሐፍ ደራሲ የንጉሴ አክሊሉ ቃለመጠይቅን በመጥቀስ።
ድሃ ነበርኩ። በትምህርቴ በአስደናቂ ፍጥነት አራተኛ ክፍል ደርሼ የምማርበት በማጣት አቋረጥኩ። ከዚያ ወደ ሥራ ሄድኩ። በቃ ትምህርቱ እንዲያውም ትንሽ ሲገባኝ መቀጠል አቃተኝ። ክፍል ስለሚቆጠር ነው እንጂ አራተኛ የምለው ከተማሪ ቤት ከወጣው በኋላም ከትምህርቱ አልራኩም። ራሴን በራሴ ማስተማሩን ቀጥዬበት ነበር። መንገድ ላይ የወዳደቁ ጋዜጦችን አንስቼ ለማንበብና ለመረዳት ሞክራለሁ። ፈረንጅና አረብ ቤት ስላክ ሁሉን ዕቃ ከተጋባ በኋላ አነባለሁ። ያልገባኝን መንገደኛውን ሁሉ ጠይቃለሁ። ከተማሪ ቤት ውጭ እንዲህ እየተፍጨረጨርኩ ነው ያወቅኩት። የውጭ ቋንቋ በማናግርበት ጊዜ አላፍርም። ሳገባኝ ነገሩ አዋቂ ነኝ ብዬም ዝም ብዬ አላዳምጥም። ግር የሚለኝ ከሆነ ያ ያልከው ነገር ምንድን ነው አልገባኝም እላለሁ። ሁሌም እጠይቃለሁ፣ እረዳለሁ። ዛሬም ብሏል። ስለ አባቴ የማስታውሰው ነገር የለም። እናትም አባትም ሆነው ያሳደጉኝ እናቴ ናቸው። በዚህ የተነሳ ከእናቴ መለየት አልፈልግም። ከተወለድኩ ጀምሬ ከእናቴ የተለየች አላቅም። ትዝ የሚለኝ ቢኖር አንድ ጊዜ አራተኛ ክፍል ሆኜ ዘመዶቼ ደብረ ዘይት ወስደውኝ በጣት የሚቆጠሩ ወራት ከእናቴ ተለይቼ መቀመጤን ነው። በዚያ ጊዜ ሐሳቤ ከእናቴ ጋር በመሆኑ ቢያንስ በሳምንት 2 ጊዜ ደብዳቤ ጽፍላቸው ነበር። ከእናቴ መለየት ከፍተኛ ጭንቅ ይፈጥርብኝ ስለነበር ሚስት እንኳን ካገባሁ በኋላ ከእናቴ ጋር አንድ ላይ ነበር የምኖረው።
ጳውሎስ ወደ ጋዜጠኝነት የገባው እንደ አብዛኛዎቹ የሀገራችን ጋዜጠኞች በአጋጣሚ ነው።
ከዚህ በፊት በጨርጨራ አውራጃ በእርሻ ሚኒስቴር የእንስሳት ሕክምና ክፍል በመርፌ ወጊነት፣ ደደር ሚስዮን በሚገኘው ሆስፒታል እንዲሁ በመርፌ ወጊነት፣ በ1946 ወደ አዲስ አበባ በመምጣት በዳግማዊ ምኒልክ ሆስፒታል በድሬሰርነት ሰርቷል። ጳውሎስ በዚህ ጊዜ ነበር ጽሑፎቼን ለጋዜጦች መላክ ጀመርኩ የሚለው። በመጀመሪያ ወደ ማስታወቂያ ሚኒስቴር የላከው ከቶ ለማ አቤት ይባላል የሚለው ግጥሙ ጥር 4 ቀን 1948 በኤርትራ ድምፅ ጋዜጣ ላይ ታትሟል። ከዚህ በኋላ ጳውሎስ ወደ ጋዜጠኝነት የመራው አጋጣሚ ተፈጠረለት። ይህን አጋጣሚ እንዲህ በማለት ይገልጸዋል።
ጋዜጠኝነትን አላውቀውም፣ አልመኘውም ነበር። ፊት ጋዜጣ እሸጥ ነበር፣ ስዕል እሸጥ ነበር፣ ጭራ እሸጥ ነበር። ጋዜጣ ማንበብ ግን በጣም እወድ ነበር። በ1948 ዓመተ ምህረት ነው የምሰራበት መስሪያ ቤት ከደመወዛችን አበደሩንና ልብስ ልበሱ አሉን። ለበስን። በ6 ወር ክፈሉ ሲሉን ከበደን። ከዚያ ሳንፈልግ አበድረው ገንዘባችንን በሉን፣ በቃሪያ ነው የምንዘልቀው አልኩኝና ጽፌ ለማስታወቂያ ሚኒስቴር ላኩኝ። አስመራ ውስጥ በሚታተም ጋዜጣ ላይ ወጥቶ አገኘሁት። ደስ አለኝ። ለካ እንደኔ አይነት ሰው ቢጽፍም ይቀበላሉ ብዬ ተበረታታሁ። ያን ወቅት ከአንዲት ልጅ ፍቅር ያዘኝ። በጣም ፍቅር ያዘኝና ግጥም ጻፍኩ። ስሟን ቁልቁል እንዲነበብ አደረግኩና እንዲህ ያሳበደችኝ እከሊት ነች፣ በእሷ ፍቅር ተይዣለሁ ብዬ ጻፍኩ። እሱም ወጣ። ከዚያ በኋላ ሞራል መጣ።
የተከበራችሁ አድማጮቻችን፣ ቀደም ብለን እንደገለጽንላችሁ የዛሬው የጨዋታ እንግዳ ልዩ ዝግጅት የጳውሎስ ኞኞ ነው። ጳውሎስ የተለያዩ ጽሑፎች ለጋዜጣው ክፍል በመላክ ጽሑፎቹ ቢታተሙለትም በመደበኛነት ወደ ጋዜጠኝነት ሥራ የገባው ከኢትዮጵያ ድምፅ ጋዜጣ መቋቋም ጋር ነበር። የድምፅ ጋዜጣ የተቋቋመው ሚስተር ሪቻርድ በተባሉ አሜሪካዊ አማካኝነት በንጉሡ ፈቃድ በአቶ መኮንን ሀብተወልድ አስፈጻሚነት በሀገር ፍቅር ማኅበር ስር ነፃ ጋዜጣ ለነጻ ሕዝብ በሚል በአማርኛና በእንግሊዝኛ መውጣት መጀመሩን የጳውሎስ ኞኞ መጽሐፍ ደራሲ ደረጀ ትእዛዙ በወቅቱ የነበሩ ሰዎችን ጠቅሶ ጽፏል። ጳውሎስ እንዴት ወደ ኢትዮጵያ ድምፅ ጋዜጣ እንደሄደና አለቃውን ሥራ ለመጀመር እንዲሟሉ የጠየቃቸውን ቁሳቁሶች ሲገልጽ እንዲህ ብሎ ነበር።
በጊዜው የማስታወቂያ ሚኒስትር የነበሩት መኮንን ሀብተወልድ በጽሑፌ ተደስተው ማስታወቂያ ሚኒስቴር በጋዜጠኝነት እንድቀጠር አደረጉ። ያኔ ወደ ማስታወቂያ ሚኒስቴር መዛወሬ የጤና ጥበቃ ሚኒስቴር የነበሩትን ደጃዝማች ፀሐዬን አስቆጥቷቸው አይሆንም ቢሉም የማስታወቂያ ሚኒስትሩ እኔ ነኝ እርሱ ባለስልጣን ብለው በቆራጥነት ስለተነሱ በሂደት ጋዜጠኛ ለመሆን በቃው። ልጅ ሆኜ እንኳን የምፈልገው ነጋዴ ለመሆን እንጂ ጋዜጠኛ ለመሆን አልነበረም። ጋዜጠኝነት በሕልሜም በእውኔም አላስበውም ነበር። የኢትዮጵያ ድምፅ ጋዜጣ አዲስ ባወጣው የሥራ ፕላን መሠረት አቶ ጳውሎስ ኞኞ የከተማው ውስጥ ወሬዎች ዋና ሪፖርተር ሆነው እንዲሰሩ ተወስኗል። ይህንን ሥራ ከአሁን በፊት ከነበረው የሥራ ትጋት ይበልጥ እንደሚከታተሉት ተስፋ በማድረግ የተቃና የሥራ ውጤት እንዲያሳዩን አሳስቦታለሁ። በኢትዮጵያ ድምፅ ጋዜጣ በሪፖርተርነት በተቀጠርኩት መሠረት ሥራዬን ለመጀመር እንዲያመቸኝ የጎደሉኝና የሚያስፈልጉኝ ዕቃዎች ማለትም አንደኛ፣ በየቀኑ ከ30 ገጽ በላይ ወሬ ስለምጽፍ 4 ከፍተኛና 2 መካከለኛ የሉክ ኖቶች ማለትም ባለመስመር መጻፊያ ወረቀቶች፣ ሁለተኛ 2 ባለከፍተኛ የቆዳ ጥራዝ ደብተር፣ ሶስተኛ 5 የጭቃ ቀለም ከ3 መለዋወጫዎች ጋር፣ አራተኛ በየወሩ ለጊዜው የተፈቀደልኝ 20 ብር የትራንስፖርት ዋጋ እንዲሰጡኝ በማክበር እለምንዎታለሁ። ጥያቄው ወዲያው ተመለሰ። ወደ ጋዜጠኝነቱ ተግባርም ገባ።
በ1956 ከኢትዮጵያ ድምፅ ጋዜጣ ወደ ዜና አገልግሎት በመመደብ የከተማ ውስጥ ወሬ መሰብሰብ፣ ማጠናቀርና ማሰራጨት ሥራ ተሰጠው ለጳውሎስ። በዚህ ጊዜ የንግሥት ኤልሳቤጥን ጉብኝት ዘገባ እንዲያስተባብር ኃላፊነትም ተሰጥቶት ነበር። ቢሆንም ዜና አገልግሎት ብዙም ሳይቆይ ወደ አዲስ ዘመን ጋዜጣ ተዛወረ። በአዲስ ዘመን በሴቶች አምድና በልጆች ገጽ ላይ ሲሰራ ቆይቶ በ1959 የሴቶች አምድን በዚህ አይነት ተሰናበተው።
ለዚህ ገጽ ባለኝ አቅምና ችሎታ ደክሜያለሁ። ጥሩም ይሁን መጥፎ በየሳምንቱ አቀርበው ነበር። እግዚአብሔር ያበርታቸውና ያበረቱኝ ብዙ ናቸው። የሚያጥላሉኝም ነበሩ። ለሁሉም እግዚአብሔር ይስጣቸው። አሁን ግን ደከመኝ። ከመድከም አልፎ ሰለቸኝ። የአገራችን ገበሬ ይሆናል ብዬ ጎሽ ጠመድኩ፣ ሳይሆን ሲቀር ጊዜ ፈትቼ ለቀቅኩ ብሏል። ሴቶችን ማበረታታት ጀምረነው ነበር፣ አልሆነ አለ። አሁን መቅረቱ ነው። ስሜ ይጥፋና ስማቸውን ለማጥፋት ሳይሆን ከብዙዎቹ ሴቶች የሚደርሱ ደብዳቤዎች ተስፋ አስቆራጮች ናቸው። የባላቸውን ጉድ የሚያወሩና ስለ ፍቅር ብቻ የሚጽፉ ናቸው። አንዳንዶቹም የምወደው ልጅ ጠፍቶብኛልና አፋልጉኝ ይሉኛል። ከየት እንዳገኘው ነው? የተማሩ ሴቶች ላልተማሩት እየጻፉ እንዲያስተምሩ ብዙዎቹን ለመንኩ። እናፍራለን አሉኝ። ያችኑ የሚያውቋትን ሙያ እንዲነግሩኝ ስጠይቅ ቀጠሯቸው የፍርድ ቤቱን የሚያስንቅ ሆነ። ስለዚህ ከእንግዲህ ወዲህ የዚህን ገጽ ሥራ ትቼዋለሁ። ድምፅ ጋዜጣ ጀምራለችና እስቲ በዚያ በኩል አይነ ጥላችሁ ይገለጽ እንደሆነ እናያለን። እስካሁን ላበረታችሁኝና ላጎበዛችሁኝ እግዚአብሔር ይስጣችሁ። በአካል ሳይሆን በጋዜጣ ነው። ሴቶች ደህና ሁኑ።
ጳውሎስ በአዲስ ዘመን ከሴቶችና ሕፃናት አምድ በተጨማሪ ለሳቅ ለጫወታ የሚል አምድም እንደነበረው የሕይወት ታሪኩን የያዘው መጽሐፍ ያስረዳል። ይሁን እንጂ በአብዛኛዎቹ ዘንድ የሚታወቀው አንድ ጥያቄ አለኝ በሚለው አምዱ ነው። ይሄ ጳውሎስ በደብዳቤ ለሚደርሱ ጥያቄዎች መልስ የሚሰጥበት አምድ ነበር። ይሁን እንጂ በዚህ አምድ አንባቢዎች ጥያቄ የሚልኩበትና ለጥያቄው መልስ በግርድፉ የሚሰጥበት ብቻ አልነበረም። በጣም ልዩ የሚያደርገው ጥያቄውም መልሱም በጳውሎስ ለአምዱ በሚመች መልኩ የሚቀናበርበት መሆኑ፣ ጥያቄውና መልሱ ቁም ነገርም ቀልድም የቋንቋ ለዛም የማህበረሰብ ትችትም ስለነበረው ነው። የዛን ዘመን ሰዎች አንድ ጥያቄ ያለኝን እንደምናስታውሰው ይሄ አምድ ሊመሰል የሚችለው ምናልባት በእንግሊዝኛ ቋንቋ one line humor እንደሚሉት በተቆጠበ ቃላት ምጸትም ቀልድም የሚጻፍበት ዘይቤን ተከትሎ በመጻፉ ነው። ጳውሎስ በዚህ በጣም የተዋጣለት ነበር። ለምሳሌ ያህል ጥቂቶቹን እዚህ ላይ እናሰማችሁ።
አንድ የምወደው ጠይም ልጅ ነበር። ብዙ ሳንነጋገርና ሳንጨዋወት ከጅማ ወደ ሲዳማ በስራ ምክንያት ሄደ። አሁን ያለበትን አድራሻ አጣሁት። እባክህ አድራሻውን ገልጦ እንዲጽፍልኝ ይችን ደብዳቤ በአምድ አውጣልኝ። ሮዛ አበበ ከጅማ።
እርሽው ልጁ ትቶሻል። ባይረሳሽ ኖሮ ባድራሻሽ ደብዳቤ ይጽፍልሽ ነበር።
ሀብታሞች ሹክሹክታን ይወዳሉ። ለምንድን ነው? ጠንክር ዳዳ ከጌጃ ሰፈር ጠጅ ቤት።
ምቀኛ ስለሚበዛባቸው ጆሮአቸውን ጣል ማድረግ ይገባቸዋል። ድሃማ ምን ቢነግሩትም ስለማይሰማና ስለማይሰጥ ማን ያሾካሹክለታል?
እርግብን ወጣቱን ካሮጌ በምን መለየት ይቻላል? ተዋበች አበበ።
ወጣቱ እርግብ በእግሩ ላይ ቀይ ጥለት አይነት ነገር አለበት። ይህም ቅላት እንደ እርግቡ ዕድሜ እየወየበ ይሄዳል።
ጳጉሜ 2 ቀን በወጣው አምድህ እኔ የጠየቅሁት ልብስ ሰጥተው ጫማ ነሱን ማለቴ ነውና እባክህ አርምልኝ። አስማረ ውብዬ ከጎንደር።
ልብሱን ካገኘህ መቼ አነሰህና ነው ጫማ የምትጠይቀው? ለሌላውም አይሰጥምና ዝም በል።
አንዲት መወዳት ልጅ ነበረች። እሷም እንደ እናቴ ነው የምወድህ ትለኝ ነበር። አሁን ጠላችኝ። ለሴት ወረተኛ ምክር አስተላልፍልኝ።
ድሮም እንዳይሆን ነው። አንተን እንደ እናቴ ወድሃለሁ ስትልህ ነገሩ ታውቋል። ብቻ ከወንዱም ውስጥ ወረተኛ ስላለ መስተካከል ነውና ተቻቻሉ።
ለጓደኝነት ውሻና ድመትን መርጫለሁ። በአንተ አስተያየት ምን ይመስልሃል? ወይዘሮ ፍቅርተ ጣሰው።
እሜትዬ የሚስማማዎትን እርስዎ ያውቃሉ።
ውሻና ድመት የሚቀብሩት ይመስልዎታል? ከሰውም ቀላቅሉበት።
አቶ ጳውሎስ፣ በአንተ ጉዳይ አንጀት ያረረ ምን ይሻላል? አስቴር ይርማ።
እንዳይኮማተር ቅቤ ጠጭበት።
በሬዲዮ ሲነገር የምሰማው ማስታወቂያ ትልቁ ጠርሙስ ኮካኮላ ብርጭቆህን ሁለት ጊዜ ይሞላልሃል ይላል። እኔ ስቀዳው አንድ ብርጭቆ ሆኖ ቁጭ ይላል። ታዲያ የራዲዮ ማስታወቂያ ልክ ይመስልዎታል?
አንተ ለምን በትልቁ ብርጭቆ ትቀዳዋለህ? በትንሿ ብርጭቆ ብትቀዳው አራት ሊሞላልህ ይችላል። ከዚህ ሁሉ ጣጣ በጠርሙሱ ብትጠጣ አይሻልም?
እንቁራሪቶች ከሞቱና ከበሰበሱ በኋላ ዝናብ ሲዘንብባቸው ይነሳሉ ይባላል። እውነት ነው? ዳርጌ ደሳለኝ ከደብረ ዘይት።
ውሸት ውሸት ነው።
ከጎረቤታችን አንዲት ሀብታም ሴት አሉ። የልጅ ልጃቸውን ያሳድጋሉ። አንዷ ልጅ በእረፍት ጊዜዋ ከቤት አትወጣም። ሌሎቹ ሰርግ፣ ለቅሶ፣ ሲኒማ፣ ቲያትር ሲሄዱ እሷን ከቤት አያስወጧትም። ለሴት ልጅ ሲኒማ ምን ሊሆን ነው ይላሉ። ይህ በእኔ አስተያየት ጥሩ አይደለም። አንተስ? አበበች ጌታውን።
ለመሆኑ አንቺ የሰው ቤት ምን ጥልቅ አርጎሽ ነው አስተያየት ሰጪ የሆንሽው? ልጅቷ ከፋኝ አላለች። ይሄ ጉዳይ በአንቺ ላይ ደርሶ ቢሆን አማክርሽ ነበር። እነሱ ተስማምተው ይኖራሉና ተያቸው፣ እንደ ፍጥርጥራቸው ይሁኑ።
ኤሌክትሪክ ሲይዘን ደማችንን ይመጠናል። ደሙ የት ይሄዳል? ዘውዱ አርጋው ከሞጆ።
አይመጥም፣ ደሙም የትም አይሄድም።
የሴትዮዋ ዕድሜ ከወንድየው የበለጠ እንደሆነ በጋብቻ ላይ ምን ነገር ያመጣል? በቀለ ሽፋ።
ምራቋን ዋጥ ያደረገች ሴት እንዲያውም ለትዳር ጥሩ ናት። በእኔ ግምት መጥፎ አይመስለኝም።
ጳውሎስ በአዲስ ዘመን አምድ አዘጋጅ ቢሆንም በተጓዳኝ የተለያዩ የትርጉምም ሆነ ወጥ ሥራዎቹን ለአንባቢ አቅርቧል። ስለዚህ ጳውሎስ የዘመኑን ጋዜጠኝነትና የሳንሱር ክፍልን በሚመለከት የነበረውን ሁኔታ ከ1966 በኋላ በተፈጠረው አጭር የመተንፈሻ ወቅት ምርመራው እንዴት ነበር በሚል በ1967 በአዲስ ዘመን ላይ እንዲህ ብሎ ጽፏል።
በኢትዮጵያ ውስጥ ያሉ ጋዜጦች በሙሉ የመንግስት ናቸው። የጋዜጦች ሰራተኞችም የመንግስት ናቸው። እንግዲህ የጋዜጣ አሳታሚ ወይም ጌታ መንግስት ነው ማለት ነው። በየትም አገር ባለው የጋዜጣ ደንብ መሰረት አንድ ጋዜጣ የሚመራው ባሳታሚው ዓላማና ሐሳብ መሰረት ነው። በዚያ ዓላማ መሰረት የጋዜጣ ሰራተኞች ደሞዝ ለሚከፍለንና ለቀጠረን አሳታሚ ድርጅት ለጥ ጸጥ ብለን እንሰራለን። ከዚያ ዓላማ ወልፈት እንዳንል ገደብ ነበር። ከገደቡም አንዱ የምርመራው ክፍል ነው። የምርመራ ክፍልም ቢሆን የዚያን ጊዜ በተሰጠው መመሪያ መሰረት ያሰራናል፣ ያግደናል። ምን አይነቱ ጽሑፍ ጌታችንን እንደሚያስደስትና የትኛው እንደሚያስቆጣ አናቀውም ነበር። ጥሩ ሰራም ብለን ያልነው ሲያስቆጣ፣ ሲዘልም ሲያስቀጣ ኖሯል። ይህን አይነት የዕለት ፍራቻ ስለነበር የምርመራው ክፍልም ቁጥጥሩን ያጠብቅብን ነበር። በመጅና በወፍጮ መሃል ያለን ፍሬዎች ነን። ከላይ መጁ መንግስት አለ፣ ከስር ህዝብ። አለቆቻችን የሚወዱትን ስንሰራ ህዝቡ አይናችሁን ላፈር ይለናል። ህዝቡ የሚፈልገውን ስንሰራ አለቆቻችን ይፈጩን ነበር። አንድ ጥያቄ አለኝ የሚለውን አምድ ስሰራ በነበረበት ጊዜ በየቀኑ 3 አምድ ለመሙላት ከ100 የህዝብ ጥያቄ ደብዳቤዎች ውስጥ በጋዜጣ ሊወጣ የሚችለው 10 ያህሉ ነበር። ያን ጊዜ ቢሮዬን የሚያውቁት ሁሉ እንደሚመሰክሩት ጠረጴዛዬ ስር የሚጣሉ ወረቀቶች ክምር ይሞሉ ነበር። አሁን ግን ስራውን ስለተውኩት ነበር ሆኖ ቀረ። ከሀገራችን ጉዳይ ጋር የሚመሳሰል የሌላ ሀገር ታሪክ ማውራት እንከለክል ነበር። የሀገራችንን ጉዳይ በሌላ አስታከን የተነፈስን እንደሆነ መልስ እንድንሰጥ የታዘዝንበት ጊዜ ነበር። እርሱም ታወቀና ተከለከልን። አንድ ጊዜ አንድ ጠያቂ ጃንሆይ የኛ እያሉ የሚናገሩት ለምንድን ነው የሚል ጥያቄ መጣ። ይህን ታሪክ መንገር ወይም ደግሞ ለማያውቁት ማሳወቅ መሰለኝና በጥያቄው ስር ይህ አባባል አሁን በዓለም ያሉ ነገስታት ሁሉ የሚሉት ነው። ይህንንም አባባል የጀመሩት ከክርስቶስ ልደት በፊት ከ266 እስከ 210 ዓመት ቻይናን ይገዙ የነበሩት ግርማዊ ቺን ሺሁ አንግቲ ናቸው የሚል መልስ ሰጠው። የምርመራው ክፍል አይወጣም ብሎ ሰረዘብኝ። ካለቃዬ ከአቶ በዓሉ ግርማ ጋር ሆነን በይግባኝ ከበላይ ባለስልጣን ዘንድ ሁለታችንም የምርመራ ክፍሉን ከሰን ቀረብን። ለአቤቱታችንና ምርመራውን ጥቂት አቃሉልን ለሚለው ጥያቄያችን ያገኘነው መልስ ይህ አእምሮ ማጣት ነው። መላው የኢትዮጵያ ሕዝብ ጃንሆይ ብቻ ናቸው ብሎ ያመነበትን ለሌላ ሰው መስጠት ያለ ማስተዋል ነው የሚል ሆነና ቀረ። አንድ ጊዜ ደግሞ ተወራርደናል ፍረደን፣ አገር የጋራ ነው ሃይማኖት የግል ነው ያለው መሪ ማን ነው የሚል ጥያቄ መጣ። ማህተመ ጋንዲ ናቸው የሚል መልስ ሰጠው። ተሰረዘ። ለምን ብል ያው እንደ ላይኛው አይነት መልስ ተሰጠ። አንድ ጊዜ ከጎሬ አቶ ወርቁ ረፉ የሚባሉ ሰው ከሰውና ከዝንጀሮ መጀመሪያ የተፈጠረው የትኛው ነው አሉ ጠየቁ። በመጽሐፍ ቅዱስም በሳይንስም ትክክል የሆነውን ነገር ስመልስ ዝንጀሮ ነው አልኩ። የምርመራው ክፍል የኔን መልስ ሰርዞ መጽሐፍ ቅዱስ መጀመሪያ የተፈጠረው ሰው ነው ይላል፣ ሳይንስ ደግሞ መጀመሪያ የተፈጠረው ዝንጀሮ ነው ይላል። በማግስቱ ያን ያነበቡ ሁሉ የኔን ደደብነት እየገለጹ በደደብነቴ ተቆጡኝ። ቢቸግረኝ ማረሚያ አወጣው። ይህን የመሳሰሉ በጣም ብዙ ነገሮች አሉ። ማንም ሰው ከውጭ ሆኖ ከሚያፏጭ ከውስጥ ገብቶ ቢያየው በእኔ በኩል ደስ ይለኛል። መድረሻ ማጣት ነው።
ለተወዳጁ ጋዜጠኛ ለጳውሎስ ኞኞ ያዘጋጀነው የመታሰቢያ ዝግጅት የመጀመሪያው ክፍል ይህን መሳይ ነበር። አድማጮቻችን በዝግጅቶቹ እንደተደሰታችሁ ተስፋ እያደረግን ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ መሰናበቻችን ሙዚቃ ነው። ሸገር 102.1 የእናንተ ሬዲዮ።